ኢይደንግጽክሙ ልብክሙ፣ ልባችሁ አይሸበር፣ አይደንግጥባችሁ፣ አትደንግጡ። ያለንበት ዓለም አስደንጋጭ ዓለም መሆኑን ያውቃል። ድንጋጤ ባለበት፣ ስጋት ባለበት ዓለም የምንኖር፣ ስጋት ባለበት ዓለም የምንመላለስ አትደንግጡ፣ አትረበሹ። ለመረበሽ፣ ለመደንገጥ፣ ለመራድ የሚያስፈልጉ የሚያደርሱ ነገሮች በዓለም እንደሚከሰቱ ገልጸዋል። ይህ ቀረብን ብላችሁ ሐሳባችሁ ባይሳካ፣ ያሰባችሁት ባትደርሱ፣ ሹመት ሽልማት ቀረብን ብላችሁ፣ ብዕለ ዓለም ቀረብን ብላችሁ፣ መንፈሳዊ ትሩፋት ስራ ይሄ ይሄ ቀረብን ብላችሁ አትጨነቁ፣ አትረበሹ ብሎ መጽናኛ የመጀመሪያ እያየነው ያለው ተስፋ ነው። እስመ ውስተ ቤተ አቡየ ብዙኅ ማኅደር ወምዕራፍ ቦቱ። በአባቴ ቤት ብዙ ማረፊያ አለ፣ ብዙ ሀብታት አለ። የመንግሥተ ሰማያት መግቢያ ብዙ ገድላት፣ ተዋልዶተ ገድላት አለ፣ ብዙ ትሩፋት አለ። በአንዱ በዚህ አልበቃንም፣ አልሆነልንም፣ መስቀሉን ከታዘዘ እንዴት እንችለዋለን ብላችሁ መከራውን በዓለም ያለውን ውጣ ውረድ አይታችሁ ተስፋ ሳትቆርጡ በተስፋ ኑሩ። በአባቴ ቤት ብዙ ማረፊያ አለ፣ ብዙ ቤት አለ፣ ብዙ ክብር አለ፣ ብዙ ጸጋ አለ፣ ብዙ ተስፋ አለ። አትጨነቁ። ተስፋ ያለው ሰው በዛሬ ያጣ ነገ ያገኛለሁ ብሎ ተስፋ ያደርጋል። የዛሬ ማጣቱ፣ የዛሬ መቸገሩ፣ የዛሬ መራቡ መጠማቱ ነገ እንደሚያገኝ ተስፋ አድርጎ የነገ መሸጋገር ይድናል። ዛሬ የታመመ ሰው ነገ እድናለሁ ብሎ ተስፋ ያደርጋል። በሽታው የጠናበት ወደ ፈጣሪ እሄዳለሁ፣ ብንኖርም ለእግዚአብሔር ነው፣ ብንሞትም ለእግዚአብሔር፣ እመኒ ሐየውነ ለእግዚአብሔር ንሐዩ ወእመኒ ሞትነ ለእግዚአብሔር ንመውት። ቅዱስ ጳውሎስ ብንኖርም ለእግዚአብሔር ነው፣ በእግዚአብሔር ፈቃድ ነው የምንኖረው። ብንሄድም ወደ እግዚአብሔር ነው። የሰራነውን በዚህ ዓለም የለፋንበትን፣ የተውንበትን፣ የሰገድንበትን ደሞዛችን ነው የምንቀበለው፣ ዘለዓለማዊ ክብር ነው የምንወርሰው ይላልና፣ ስለዚህ ተስፋ አለ። በዚህ ተስፋዎች አለ፣ ብዙ ማረፊያ አለ። ስለዚህ እኔ አስቀድሜ እሄዳለሁ፣ ዕርገቱን ሲያመለክት አርጋለሁ፣ ትቻችሁ እሄዳለሁ። ከሰማየ ሰማያት የወረደ እሱ ነው። ወደ ሰማይም የሚያርገው እሱ ነው። የሚያሳርገውም እሱ ነው። የሁሉ ባለቤት እሱ ነው። ስለዚህ እሄዳለሁ አለ። እሄዳለሁ ሲላቸው፣ እለያችኋለሁ ሲላቸው፣ ከዚህ በኋላ ልሄድ ነው ሲላቸው ደቀ መዛሙርቱ ደነገጡ። ሲራቡ ያበላል አበርክቶ፣ ሲጠሙ ያጠጣል፣ ሲታመሙ ይፈውሳል፣ ሲሞቱ ያስነሳል። ስለዚህ ድውያንን ሲፈውስ፣ ዕውራንን ሲያበራ በስተው ነው ከእሱ ጋር ቀኑና ሌሊት አንለይህም ብለው የተከተሉት ደቀ መዛሙርቱ እኔ አርጋለሁ ሲል ከዚህ በኋላ አታዩኝም ሲላቸው ተረበሹ፣ ደነገጡ፣ ተንቀጠቀጡ። ስለዚህ ኢይደንግጽክሙ ልብክሙ፣ ልባችሁ አይረበሽ፣ አትደንግጡ። እኔ የሚሄደው ስፍራ ላዘጋጅላችሁ፣ ቦታ ላስተካክልላችሁ ነው። እንግዳ የሚቀበል አስቀድሞ ሂዶ የእንግዳ ማረፊያውን አስተካክሎ ነው፣ አዘጋጅቶ ነው። ስለዚህ እኔ ላስተካክልላችሁ ነው የሚሄደው። ዳግመኛ ደግሞ እመለሳለሁ፣ እንደሄድኩ አልቀርም።
ተመልሼ እኔ ወዳለሁበት እወስዳችኋለሁ፣ ከእኔ ጋር ትኖራላችሁ አላቸው። ክብርና ምስጋና ለአምላካችን ይሁን። ከማን ጋር ትኖራላችሁ አላቸው? ከእኔ ጋር ትኖራላችሁ። ከእሱ ጋር ለመኖር አምላካችን ይፍቀድልን። ሁላችን በቤቱ ስንኖር፣ በቤቱ ስንመላለስ፣ በዚህ ዓለም ውጣ ውረዶች ስንጨነቅ፣ ስንረበሽ ከማን ጋር ለመኖር ነው? መፈጸሚያው፣ ፍጻሜው፣ መደምደሚያው ከእሱ ጋር ለመኖር ነው። ከፈጣሪያችን ጋር ለመኖር፣ ወደ ፈጣሪያችን ለመሄድ ነው። ስለዚህ ሁለተኛ መጥቼ እኔ ወዳለሁበት ወስዳችኋለሁ። እኔ ወዳለሁበት ወስዳችኋለሁ። ከዚህ የሚቀር አለ? የማይሄድ አለ? ወገኖች፣ የማይሄድ አለ? ሁሉ ይሄዳል። የቅደም ተከተል ጉዳይ ነው። እስካለንባት ግን ከክርስቶስ ጋር ለመኖር ምን ያስፈልጋል? ከእሱ ጋር ለመኖር ምንድን ነው የሚያስፈልገው? ምንድን ነው የታዘዘው? በምን አኳኋን ነው የምንኖረው? የሄደ ሁሉ ከእሱ ጋር አይኖርም። የሄደ ሁሉ ከክርስቶስ ጋር አይኖርም፣ ወደ ክርስቶስ አይሄድም። ስለዚህ መለያ አለ፣ መስፈርት አለው ማለት ነው። ከክርስቶስ ጋር ለመኖር መስፈርት አለው። በትእዛዙ የሚኖር ነው። እንደ ፈቃዱ የሚኖር ነው። ሕጉና ስርዓቱን ጠብቆ የኖረ ነው ከክርስቶስ ጋር ያለው። በልጅነት ተጠምቆ የኖረ ነው። ከአብራከ ሥላሴ ከማኅፀነ ዮርዳኖስ የተወለደ ነው ከእሱ ጋር የሚኖረው። ይሄ ያላደረገ ከእሱ ጋር ሊኖር አይችልም ወገኖች። ይህን ነው የመጀመሪያ። ስለዚህ ተስፋ አለ። አትረበሹ፣ አትደንግጡ ተብለናል። ሁለተኛ የሁለት ሐዋርያት ጥያቄ፣ የመጀመሪያው ሐዋርያው ቶማስ ጠይቋል። እኛ መንገዱን ወዴት ነው የምትሄደው? እሄዳለሁ ሲል የምትሄድበት ሀገር ሳናውቅ መንገዱን እንዴት እናውቃለን? የምሄድበትን አታውቁም፣ መንገዱ ግን ታውቁታላችሁ ብሏል። የምትሄድበት ሀገር፣ የምትሄድበት ቤት፣ የምትሄድበት መንደር አካባቢው ሳናውቅ እንዴት መንገዱን እናውቃለን? መንገዱ ንገረን። የእገሌ ቤት በየት ነው መንገዱ? የእገሌ ሀገር በየት ነው መንገዱ? እገሌ የሚባል ቦታ የት ነው የሚገኘው? በየት ነው ብለን ለመጠየቅ መጀመሪያ ሀገሩን ማወቅ ያስፈልገናልና ይሄ ሳናውቅ እንዴት መንገዱን እንወቃለን? አነ ውእቱ ፍኖተ ጽድቅ ወሕይወት፣ የእውነት የጽድቅ መንገድ እኔ ነኝ አላቸው። መንገዱ ማነው ወገኖች? ኢየሱስ ክርስቶስ ነው። መንገዱ እኔ ነኝ፣ አገሩም እኔ ነኝ። ወደ እኔ ነው የምወስዳችሁ። የእውነት መንገድ፣ የሕይወት መንገድ እኔ ነኝ። እኔን ካወቃችሁ ሁሉን አወቃችሁ ማለት ነው የሚል መልስ ተሰጥቷል። ሁለተኛ፣ ስለዚህ እኔን ሳይል፣ በእኔ ሳያምን፣ እኔን ተወላዲ ሳይል አብን ወላዲ ማለት አይችልም። በእኔ ሳያልፍ ወደ አብ መሄድ አይችልም። አብን ማግኘት አይችልም። ወልድን ተወላዲ ካለ ከሰማየ ሰማያት መውረዱን፣ ከድንግል ማርያም መወለዱን፣ የምስጢረ ሥጋዌን የምስጢረ ሥላሴን ነገር ከተረዳ በኋላ ወደ አብ የማመን ጉዳይ መንገዱ አለው። ማድረሻው ወልድ ነው። ይሄ ሲሰማ ፊልጶስ እንደገና እዚህ ላይም ጥያቄ አለኝ አለ። ሁሉ ይበቃናል፣ አብን አሳየን። ሁሉ ይበቃናል፣ ይአክለነ አብን አሳየን። ከቶማስ የቀረበው ጥያቄ ሲመልስ ወደ አብ ለመሄድ፣ አብን ለማየት ወልድ በወልድ እንደሆነ መንገዱ ሲነገረው፣ እውነተኛው መንገድ፣ የሕይወት መንገድ፣ የጽድቅ መንገድ፣ መንግሥተ ሰማያትን የሚያስገባ መንገድ ኢየሱስ ክርስቶስ መሆኑን ሲነግረው ምን አለ ፊልጶስ? ሐዋርያው ቅዱስ ፊልጶስ፣ አርእየነ ለአብ ወይአክለነ፣ አብን አሳየን፣ ሁሉ ይበቃናል። ከዚህ በኋላ አብን ካየን ይበቃናል። ትምህርቱ ሰምተናል፣ ትምህርቱ ተምረናል፣ ተአምራቱን አይተናል። ምውት ስታስነሳ፣ ድውይ ስትፈውስ፣ እውር ስታበራ፣ ህብስት አምስት እንጀራ ለ5000 ሰዎች አበርክተህ ስታጠግብ አይተናል። አሁን አብን አሳየን። አብ ምን ይመስላል? ምን ያህላል? አብን አሳየን። ምን አለው መልሱ? ዘርእየ ኪያየ ርእዮ ለአብ፣ እኔን ያየ አብን አየ። አነ ወአብ አሐዱ ንሕነ፣ እኔና አብ አንድ ነን። በምስጢረ ሥላሴ ትምህርታችን አብ፣ ወልድ፣ መንፈስ ቅዱስ በአካል፣ በስም፣ በግብር ሦስት ናቸው። በባህሪ፣ በሕልውና፣ በአገዛዝ፣ በመፍጠር፣ በማዳን፣ በመግደል፣ በማኖር፣ በመውሰድ ደግሞ አንድ ናቸው። በአንድነት ቃል ማለት አብ ቃል ነው። ማነው? አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው። አብ ለራሱ ልብነት ገንዘቡ ሲሆን፣ ልብነት ባህሪው ሲሆን፣ ልብነት ገንዘቡ ሲሆን፣ የወልድና የመንፈስ ቅዱስ ልባቸው እሱ ነው። በአብ ልብ ያስባል። ወልድም ቃልነት ገንዘቡ ሲሆን፣ ባህሪው ሲሆን፣ ተግባሩ ሲሆን፣ የአብና የመንፈስ ቅዱስ ቃላቸው። መንፈስ ቅዱስም እስትንፋስነት ሕይወትነት ገንዘቡ ሲሆን፣ የአብና የወልድ እስትንፋሳቸው። ስለዚህ በቃልነት አንድ ናቸው፣ በልብነት አንድ ናቸው፣ በእስትንፋስነት አንድ ናቸው፣ በእግዚአብሔርነት አንድ ናቸው፣ በመለኮትነት አንድ ናቸው፣ በባህሪ በሕልውና አንድ ናቸውና አብን ያየ እኔን ያየ ማንን አየ?
ያዝ፣ ያዝ።
አብን አየ።
ያዝ። ይህንን ያዝ።
ፊልጶስ፣ እስከ አሁን ድረስ ይህን ያህል ዘመን ከአንተ ጋር ስኖር አላየኸኝም ማለት ነው?
ቅረጽ፣ ቅረጽ። እሺ።
አላወቅኸኝም ማለት ነው? አልተረዳኸኝም ማለት ነው? አነ ወአብ አሐዱ ነን፣ እኔና አብ አንድ ነን ብሎ አስረዳ። በሦስተኛው ደረጃ ከቁጥር 12 ላይ ያለው አማን አማን እብለክሙ ዘየአምን ብየ ግብረ ዘአነ እገብር ውእቱኒ ይገብር ወዘየዐቢ እምኔሁ ይገብር። አማኝ ምን መስራት እንዳለበት በእኔ የሚያምን እውነት እውነት እላችኋለሁ፣ በእኔ የሚያምነው እኔ የምሰራውን ስራ ይሰራል፣ እኔ የምተገብረውን ተግባር ይተገብራል። ወዘየዐቢ እምኔሁ ይገብር፣ እኔ ከሰራሁት ስራ በላይ ደግሞ ይተገብራል፣ ይሰራል። በወልድ የሚያምን ወልድ የሚሰራውን ስራ ይሰራል። ደቀ መዛሙርቱ ቅዱሳን አባቶቻችን ሐዋርያት፣ ጻድቃን፣ ሰማዕታት ኢየሱስ ክርስቶስ በዚህ ዓለም ሲኖር ምውት አስነስቷል። ሐዋርያትም ምውት አስነስቷል። ክርስቶስ ድውይ ፈውሰዋል፣ እነሱም ድውይ ፈውሰዋል። ዕውር አብርተዋል፣ እነሱም አብርተዋል። አጋንንትን አባርረዋል፣ አስወጥተዋል፣ እነሱም አስወጥተዋል። በምን? እሱ በባህሪ ነው፣ እነሱ ደግሞ በጸጋ ነው። የእነሱ ተሰጥኦ ነው፣ ተሰጥተው ነው ከሱ የተቀበሉት ነው። እሱ ግን በገንዘቡ ነው፣ ባህሪ ነው፣ በራሱ ፈቃድ ነው። እነሱ ሲያወጡ በናዝሬቱ በኢየሱስ ክርስቶስ ስም ውጣ እያሉ ነው የሚያስወጡት። እሱ ደግሞ እኔ አዝዤሃለሁ ውጣ፣ አንተ ሰይጣን ውጣ እያለ ነው የሚያስወጡት። ስለዚህ በጸጋ በተሰጣቸው ግን እሱ የሚሰራውን ስራ ሰርተዋል ማለት ነው። ክርስቲያን ፈጣሪው የሚሰራውን ስራ ይሰራል። በእምነት ሲኖር፣ በመልካም ስራ ሲኖር፣ በፈቃድና በሕጉ ሲኖር ይህን ይሰራል። ወዘየዐቢ እምኔሁ ይሰራ፣ ዘየዐቢ እምኔሁ ግብረ ዘአነ እገብር ወዘየዐቢ እምኔሁ ይገብር። እኔ ከሰራሁት በላይም ያደርጋል። ስጦታው የሱ ነው። ነገር ግን ኢየሱስ ክርስቶስ በዚህ ዓለም የኖረበት ዘመን ስንት ነው? 33 ዓመት ከ3 ወር ነው። ሐዋርያት ደግሞ 70 80 ዓመት ኑረዋል። ዕድሜያቸው 40ና 60 70 ሲኖር ብዙ ተአምራት አድርገዋል። ብዙ ስራ ሰርተዋል። ኢየሱስ ክርስቶስ የ4 ቀን ሬሳ ነው ያስነሳው። የአንድ ቀን ሬሳ ሁለት፣ የ4 ቀን ሬሳ አልዓዛር ነው ያስነሳው። ሐዋርያት ደግሞ በየዘመናቱ በብዙ